በህይወታችን ውስጥ ስንት ሰው መጣ፣ ስንት ሰው ሄደ።
ፈራሽ እንዴ?
እናቴንም ትቻት መጥቻለሁ።
በህይወታችን ብዙ ሰዎች አልፈዋል። እኔና አንቺን ግን የሚለይ ምንም ነገር የለም። እውነቴን ልተኛ ነው?
አዎ ልተኛ።
ዛሬ ደግሞ እራትም የለም እንዴ?
ስለደከመኝ ነው።
የማደርግልሽን አታውቂም።
ምን ልታደርግልኝ ነው?
መኪና ነው የምገዛልሽ።
አንተ እኮ ብዙ ሰው አለህ። እንደኔ ምስኪን ድሃ አይደለህም።
ምንድን ነው የምታወሪው?
የማወራው ነገር ግልጽ ነው ሚኪ።
ቆይ እኔ ነው እንደዚህ እየተናገርሽኝ ያለው?
ውሸት ተናገርኩ?
እውነቴ እኔ ሀብትም ንብረትም የለኝም። ያለሽኝ አንቺ ነሽ።
እኔ ደግሞ ምንም ነገር የለኝም።
ብራቮ የኔ ልጅ።
ከዚህ በኋላ አብረን ስናሴር ብንታይም እየተመከርኩ ነው የምንመስለው።
ስራሽ ፍሬ አፍርቷል። እውነት አኩርፋለች።
ምንድን ነው እንደዚህ ያረጀሽ የመሰልሽ? ራስሽን አትንከባከብም እንዴ?
ከድሮም እኮ ፊቴ ላይ ብዙ ጊዜ መፍጀት አልወድም።
ኦ እውነትዬ፣ አይዞሽ። እኔም አለብሳቸው ልብሶች አሉ፣ አመጣልሻለሁ።
ያንቺን ትራፊ ማለት
ማጠብ እችላለሁ።
እኔ ላጥብሽ ፈልጌ ነው።
እኔ ደግሞ አልፈልግም።
እውነቴ በእናትሽ ንገሪኝ፣ ምን ሆነሽ ነው?
ምንም አልሆንኩም አልኩ እኮ።
ትታይዋለሽ እኮ ከዕለት ወደ ዕለት እየባሰብሽ ነው።
አንተ አትጨነቅም።
ቆይ እንዴት አልጨነቅም?
እማዬ አንዴ ምን ብላኛለች መሰለክ? ዝቅ ብለው ከሚያዩሽ ጋር አብረሽ አትሁኚ።
እውነቴ እውነቴ ግን እኮ በፍጹም እጅሽ አንቺን አይመስልም።
እውነት እምነቷ ተሰብሯል። ሚኪም በሊሊ መጠርጠር ጀምራለች። በተደጋጋሚ አብረው አየቻቸው። እናም ውስጧ ደስ አላለውም። ፊት ነሳችው። ግን ሚኪ በጭራሽ አልገባውም። እውነት ከፍቷታል። የልጅ እናት ልጇን ለመግደል እናም ሰላሟን ለማደፍረስ የሚኪ አባት እያሴረባት እንደሆነ በጭራሽ አልገባትም። ሰላም ውድ የቢያና ቲዩብ ተከታታዮቻችን እንደምን ቆያችሁ? ዛሬ እውነት ክፍል 18ን ይዤላችሁ መጥቻለሁ። ቪዲዮውን ስትጀምሩት like፣ subscribe በማድረግ አበረታቱኝ። እንዲሁም ሀሳብና አስተያየታችሁን በ comment መስጫው ቦታ አስቀምጡልኝ። ሰው ክፉ ነው። የገዛ የልጅ ልጁን ለመግደል ሊሊን ቀጥሯታል። ለዛውም ከመኪና ስጦታ ጋር። የሚኪ አባት እውነትን ለመጉዳትና ለማበሳጨት የተነሳው ድሃ ስለሆነች ነው። የሚኪ አባት ድህነት እንደማይድን በሽታ ነው ይላል። ውድ ቤተሰቦቼ እናንተ ስለ ድህነት ያላችሁ አመለካከት ምን ይመስላል? እስቲ በ comment አሳውቁኝ። ሊሊና እውነት ድንገት መንገድ ላይ ተገናኙ። ሊሊ ባለባበሷና በሁኔታዋ mood እየያዘች እኔ የማለብሳቸው ልብሶች አሉኝና አመጣልሻለሁ አለቻት። የእውነት መደበቂያዋ ድሃ እናቷን ትታ የተከተለችው ሚኪ ነው። እሱ የልቧ እውነት ነው። እሱ በልጅነት ማህፀኗ ልጁን የያዘች የቤቷ ድምቀት ነው። እሱ የምትወደው ትምህርት የተወችለት ያፈቀረችው ሰው ነው። ግን ዛሬ እኔ ማንም የለኝም ምስኪን ድሃ ነኝ አለችው። ሚኪ ግራ ገብቶታል። የገዛ አባቱ ጠላት ሆኖበታል። ቅጥረኛዋ ሊሊ ከተቀመጠበት መናፈሻ መጥታ አይኑን ይዛ ማንነቷን ለማወቅ ሲታገልና እውነት መስላው ሲጣራ የዛሬው ክፍል ተጠናቀቀ። በቀጣይ ምን የሚፈጠር ይመስላችኋል? ሀሳባችሁን በ comment አሳውቁኝ። ይህንን ተከታታይ ድራማ በየጊዜው እንዲደርሳችሁ ይህንን YouTube channel subscribe ማድረግ አትርሱ። እስከ ቀጣይ ቸር ቆዩኝ።